ከሰኔ 15ቱ የከፍተኛ የጦር መኮንኖችና የፖለቲካ መሪዎች ግድያ ጋር በተያያዘ በእስር ላይ ያሉ ተጠርጣሪዎች የምርመራ ጊዜ መራዘም በጽኑ እያሳሰበው እንደመጣ የኢትዮጵያ ሰብአዊ መብቶች ኮሚሽን ተናገረ። ኮሚሽኑ እንዳለው ኦነግ ሸኔ በመባል ከሚታወቀው ቡድን ጋር ግንኙነት አላቸው ተብለው የታሰሩ እንዲሁም ፖሊስ በተለያየ ወንጀል ጠርጥሮ የሚያስራቸው እስረኞች በእስር ላይ እንዳሉ ምርመራው አልተጠናቀቀም በሚል የጊዜ ቀጠሮ መራዘም መበርከቱ አሳስቦኛል ብሏል። ሸገር ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ጋር በተነጋገረ ጊዜ ነው ይህን የሰማው።
ምርመራዎች በአፋጣኝ ተጠናቀው ሊከሰሱ ሊጠየቁ የሚገባ ሰዎች ካሉ ወደ ክስ መሄድ መቻል አለብን እንጂ የምርመራ ጊዜ እንደው ከሚፈለገው በላይ እየተራዘመ እንዳይሄድ ስጋት ስላለኝ ነው። ከሚቀርበው ክስ ጠባይ አንጻርም ቢሆን የግድ ተጠርጣሪዎች ሁሉ ጊዜ በእስር ሆነው ምርመራ መካሄድ ያስፈልጋል ማለት አይደለም እና አንድ ተጠርጣሪ ምርመራው ከተጣራና ከተረጋገጠ በኋላ ነው በቁጥጥር ስር ሊውል የሚገባው እንጂ ተጠርጣሪውን ሰው እስር ላይ አድርጎ ምርመራ እናካሂዳለን የሚለው አካሄድ እየተለመደ እንዳይሄድ ስጋት አድሮብኛል እና ይህንን ስጋታችንን የሚገልጽ ሀሳብ ነው ያቀረብነው።
ዋና ኮሚሽነሩ ባለፈው ሰኞ በአዲስ አበባ ፖሊስ ኮሚሽን ስር ያለውን በምርመራ ላይ ተጠርጣሪዎችን ለማቆያነት በሚያገለግለው ጣቢያ በድንገት ተገኝተው እስረኞችን ጎብኝተዋል። ከአንዳንዶቹ ጋርም ተነጋግረዋል። ኮሚሽነሩ ለሸገር ሲናገሩ በተለይም በዚሁ ማረፊያ ጣቢያ የሚገኙ 300 እስረኞች ቢኖሩም ከታሰሩበት ጉዳይ ጠባይ አንጻር ለማጣራት ፈልገን የነበሩትን እስረኞች ፖሊስ በሌለበት ለብቻዬ በደንብ አነጋግሬያቸዋለሁ ብለዋል።
ፖሊስ በሌለበት ለብቻችን ለብቻዬን የራሴን ጭምር በነጻነት ስሜት በደንብ ለማነጋገር ችያለሁ። እነሱም በሙሉ ነጻነት ስሜት የተሰማቸውን ሁሉ እና የሚያውቁትን መረጃ በሙሉ አጋርተውኛል።
በዚህ ጉብኝት ምን ታዘቡ ያልናቸው ዋና ኮሚሽነር ዳንኤል የነገሩን ይህንን ነው።
የሴቶች የእስር አያያዝ ሁኔታው መጠነኛ ቁጥር ያላቸው ታሳሪዎች፣ ተጠርጣሪ ታሳሪዎች ያሉበት ቦታ ነው። የጽዳት ደረጃውም በአንጻራዊ መልኩ ደረጃውን የጠበቀ ነው፣ ንጹህ ነው። የመታጠቢያ ቤቶቹም አጠቃላይ ግቢውም የየክፍሎቹም ሁኔታ ጽዱ የሆነና ደረጃውን በአንጻራዊ መልክ የሚጠብቅ አይነት ሆኖ አግኝተነዋል። ወንዶች እስረኞች የሚገኙበት ክልል በርካታ እስረኞች ያሉበት ስለሆነ ትንሽ የተጨናነቀ ሆኖ አግኝተነዋል። ፀሐይ ለመሞቅ በሚወጡበት ጊዜ ያለችው ቦታ በጣም አነስተኛ ስለሆነች ከፍተኛ መጠን ያለው እስረኛ ትንሽ ተጨናንቆ እንዳለ ማየት ይቻላል። በሌላ በኩል የጽዳት ደረጃውን የጠበቀ ሆኖ አላገኘነውም፣ የወንዶቹ እስር ክፍል አካባቢ ማለት ነው። ሌላው መልካም ነገር ደግሞ ሁሉም ታሳሪዎች በማንኛውም ቀን በስራ ሰዓት በቤተሰቦቻቸው፣ በወዳጆቻቸው፣ በሕግ አማካሪዎቻቸው ያለ ገደብ የመገናኘት መብት ያላቸው መሆኑን ተመልክቻለሁ።
ሸገር ለኮሚሽነሩ ካቀረበላቸው ጥያቄዎች መካከል ተጠርጥረው የታሰሩ ግለሰቦች በጨለማ ክፍል ታቅበዋል ወይ፣ የጤና ሁኔታቸውስ ምን ይመስላል የሚለው ይገኝበታል።
በተለምዶ የጨለማ ክፍል በማለት የሚጠራ ነገር ግን የእስር ቤቱ አስተዳደር በምርመራ ላይ ያሉ ሰዎች ማቆያ ስፍራ ብሎ የሚለውን አንድ ክፍል ተመልክቻለሁኝ። ውስጡ ድረስ ገብቼ ተመልክቻለሁ። እንደተባለው ጨለማ ክፍል አይደለም። በቂ የተፈጥሮ ብርሃንም የኤሌክትሪክ መብራትም ያለበት ክፍል ነው። እዛ ክፍል ውስጥ በርካታ እስረኞች አልተመለከትኩኝም። በድንገት በሄድኩበት እና በተመለከትኩበት ጊዜ እዛ ውስጥ ገና ምርመራቸው በመካሄድ ላይ ያለና ከሌሎች ሰዎች ጋር ግንኙነት ማድረግ የለባቸውም ብሎ ፖሊስ ለይቶ ያስቀመጣቸው አራት እስረኞች ብቻ ነው የተመለከትኩት። ወደ ውጭ ለንፋስና ለፀሐይ ለማግኘት የሚወጡበት የተለየ ሰዓት የተመደበላቸው ታሳሪዎች ናቸው። አንዳንዶቹ እዛ ያገኘኋቸው ከታሰርኩኝ በከፍተኛው ብሎ የነገረኝ አንድ እስረኛ 9 ቀኔ ነው ያለ ነው። ከዛ በተረፈ አንደኛው 3 ቀኔ ነው፣ አንደኛው 2 ቀኔ ነው ብሎ ነው የነገረኝ። ስለዚህ በሚባለው ደረጃ እዛ ውስጥ በከፍተኛ ተገቢ ያልሆነ አያያዝ የተያዙ ሰዎች አሉ ለማለት የሚያስችል አይደለም። በሌላ በኩል ግን የአካላዊ ጥቃት የመሳሰለ ነገር ደርሶብኛል ያለ አንድም ታሳሪ አላጋጠመኝም። የዛ አይነት ነገር አልሰማንም።
በእስረኞች አያያዝ ኢትዮጵያ ከዚህ ቀደም ትወቀስበት የነበረበትን ስርዓት አሻሽላለች ማለት ይቻላል ወይ ስንል ጥያቄ ያቀረብንላቸው ኮሚሽነሩ ይህንን መልስ ሰጥተውናል።
ጠቅላላ conclusion ላይ ለመድረስ የሚያስችል የተሟላ ጥናት ያደረግን ባይሆንም ከቅርብ ጊዜ ወዲህ በአዲስ አበባ ከተማም ከአዲስ አበባ ከተማ ውጭ አንዳንድ ክልል ከተሞች ውስጥም በተመለከትኩት የእስር ቤቶች አያያዝ ሁኔታ ከአንዳንድ ኃላፊዎችም ጋር በመወያየት ካገኘሁት መረጃ በተወሰነ መልክ የእስር ቤት አያያዝ ሁኔታ እየተሻሻለ የመጣ መሆኑን በእርግጠኛነት ለመናገር ይቻላል። ከቅርብ ጊዜ ወዲህ አሳሳቢ የሆነው ምርመራ ከመደረጉ በፊት፣ ፖሊስ ምርመራውን ከማጠናቀቁ በፊት ተጠርጣሪዎችን ይዞ ምርመራዬን ላጠናቅቅ ብሎ ጊዜ የመጠየቅ አሰራር እንዲቀር የሚፈለግ አሰራር ነው እና ትንሽ ያ አሰራር እየተለመደ የመጣ መምሰሉ የሚያሳስብ ከመሆኑ በስተቀር በአሁኑ ደረጃ የእስር ቤት አያያዝ ሁኔታው ምንም እንኳን እስር ቤቶቹ በዓለም አቀፍ ደረጃ የሚጠበቀውን ደረጃ ያሟሉ ናቸው፣ የጠበቁ ናቸው ባይባልም እንኳን በአጠቃላይ አነጋገር ግን ትርጉም ያለው መሻሻል እየታየ መጥቷል።
በአዲስ መልክ እንደገና የተቋቋመው የኢትዮጵያ ሰብአዊ መብቶች ኮሚሽን በበቂ ሁኔታ ባለመደርጀቱ ሰፋፊ ስልታዊ የሆኑ የሰብአዊ መብት አያያዝ ጥሰት ጉዳዮችን በተሟላ መልኩ መመርመርና ማጥናት ለመጀመር ገና የሚቀሩት የቤት ስራዎች እንዳሉበት በዋና ኮሚሽነሩ በኩል ሰምተናል።